ነግረሽዋል ያልኩሽ ለዛ ነበረ።
ደውለሽ ንገሪው። ለማንኛውም prank ነው ትላለህ።
ደስተኛ ሐዘኔን ደብቄው ሰው መሃል ማረሬ ቆይ ምን
ላይ የሆነ prank አስቤያለሁ እና prank ኡ ምንድን ነው? እሱ አይመጣም ምናምን ነገር እላችኋለሁ። ታዩታላችሁ። አልመጣም ማለት።
አቀልጃ ባሏ አልመጣም ብሏል። በጣም እየፈራን ነው።
አይደለም እሺ፣ ቆይ እንዴ እኔ ፕሮግራም አዘጋጅቻለሁ።
አይመቸኝም።
በቃ እሺ። እና ልሄድ ነው ብላ ትናገር ታዲያ ምን ሆነህ ነው? ቆይ ምን አይነት ቀልድ ነው የምትቀልጂው? አምሮሃል እንዴ?
አልመጣም ብሏል።
እኮ ነው ገና ያወጡት። እሺ አትምጣ፣ ማርያምን አትምጣ።
ቃልዬ አንቺ ቃል
ኧረ በእናትሽ ተይኝ ስምረት። አልነገርኩትም ዛሬ እንደማከብርለት surprise ነው የማደርገው እና ከአለም ጋር እየሄድን ነው ከማዘሩ ጋር ማለት ነው።
አልመጣም አለ።
እሷ ምን እላታለሁ እና ፕሮግራም አዘጋጅቻለሁ እያልኩት እሷ ምን እላታለሁ። እንዴ ጉዳይ ነው እሱ ያሟል ምን ሰው ነው ግን በእናትህ።
እሺ አሁን ኬኩ ምን ልናደርገው ነው? ዲኮርስ አይ የምሬን እኮ ነው። እየቀለድኩ አይደለም ቃል ኪዳን።
ደዊና በስርዓት አስረጂው ቃል።
ቪዲዮን እኔ አላቆምም ማርያምን።
በስርዓት አስረጂው። ደውለሽ ንገሪው። ደውይለትና አይሻልም?
አዎ አልመጣም።
ምን እላታለሁ ከእኔ ጋር ነው አብራ እየሄደች ያለችው። በቃ ኧረ እንሂድ በቃ ተይው።
የሚሄድ ነው። ቆይ ትንሽ ደውይለት።
እንምጣ በቃ።
ለምንድን ነው ምንድን ነው የምንበላው? ኬኩ ነው የምንበላው? አብረን እንቆርሰዋለን። አይደለማ ማሰብ ያለ ጥሩ። አይ ካሜራው ችግር የለውም አይጥፋ።
አለምን ጥያት ግን ጥሎ እናቷ አይደለች ማርያምን። ምን ላድርግ እሺ አሁን ምንድን ነው የማደርገው?
ኬኩንስ?
ምንድን ነው የሚደረገው?
እንብላው በቃ ኬኩን።
አፈር አፈር ያስበላል።
እሺ ዲኮሩ
አንቺ ባል ቢሆንስ የቀረው?
እሱማ ያናዳል እኮ ሳያናድ ቀርተ
ነው ብነግረው እኮ እችል ነበር። ምን ችግር አለ አዘጋጅልሃለሁ ብለው
አልመጣም።
ማዘሩ ጋር አይመጣም። ክብር ነው የሚያውቀው።
ቃል ማቲስቲ ደውልለት። ምክንያቱም እንደምታከብሪለት አሁን እኮ ነግረሽዋል አይደለ? እኮ እንደምታከብሪለት እኮ ነግረሽዋል።
ያለውን ነገር ይንገረውና አይሻልም? እስቲ ቆይ
ሌላ ነገር የሚጠራስ አልደውልም። እንብለው ከፈጣ ማርያም አክብረን
ክፈቹ።
ማቲ ደውልለትና እንዳከበርንለት ንገረው።
አይደለም ይኸውልህ፣ ባለፈው ዓመትም ሳከብርለት surprise ነው ያደረኩት።
አይሻልም?
በቃ surprise ከሆነ የሆነ ነገር ታዘጋጃለህ ብሎ ማሰብ አለበት። ደግሞ ቢመጣ ምን ችግር አለው? እናቱ አይደል እንዴ? እዚህ ጋር አይደብርም? ምንድን ነው ያደረገው? ለማንኛውም prank ነው ትላለህ። እስቲ by the way ከ prank ኡ በኋላ የተሰማችሁ ነገር ካለ እስቲ ንገሩኝ። ማቲያስ።
እኔ መልሼ አንቺን prank ላደርግሽ አስቤ ነበረ፣ ግን ታለቅሻለሽ ብዬ ተውኩት።
ማርያምን።
እመቤቴን።
የተረገምክ ነህ፣ ደብ ታደርገኛለህ።
ታለቅሺ ነበር ክርስቶስን። እኔ እሱ መኖሬን ስለማያውቅ ብዬ ነው የተውኩት እንጂ ነግረሽዋል ያልኩሽ ለዛ ነበረ። አዎ ብትይ ኖሮ ደውዬ አሳብድሽ ነበረ።
ደስ ይለኝ ነበር prank። ኧረ ደውለህ እንዲህ ምን አይነት prank ልትሰራኝ ትችላለህ?
እመቤቴን። በቃ አልመጣም፣ በቃ እንደዚህ አጋጠመኝና እንደዚህ እንደዚህ ሄጃለሁ።
ለነገሩ
ምንም አታመጪ፣ ጭራሽ ታለቅሻለሽ እዚሁ።
የምሬሽ እንደ ምስሉ የተረገመ ማርያም።
እንዴ እኔ መምጣቴን ስለማያውቅ አይ በቃ።
ሳምሪ by the way በስመ አብ ፊቷ እንዴ እንደዚህ ትቀያለሽ እንዴ? ግን አስቡት እስቲ እንደዚህ አዘጋጅታችሁ ሲቀር።
ሐዘኔን ደብቄው ሰው